ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብለናል። እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህ ቪዲዮ ከተመቻችሁ እስከ መጨረሻ እዩት። ካያችሁ በኋላ ደግሞ ከተመቻችሁ like እና subscribe ማድረግ እንዳትረሱ። ከዛ በተረፈ ደግሞ ሀሳባችሁን አስተያየታችሁን comment ስር አስቀምጡልኝ እላችኋለሁ። ወደ ቪዲዮ እንቀጥል። የዛሬ ቪዲዮ ደግሞ ትንሽ ያስናናል። የእውነት በጣም ነው የሳኩት እኔ በበኩሌ ማለት ነው። በጣም ነው የሚያስቁት ሄሉና እንዳልክ በጣም እንጃ ከምንም በላይ የሆኑ ጨዋታ ጀምረዋል። እንግዲህ በጣም ይመቻችሁ ነው አልኩት። እግዚአብሔር ማለት ሄሉና እንዳልክ ለካ እኔ ሄሉ interview አድርጎ ሄሉ እንደዛ ብላ ስታወራ ምናምን ለካ እነሱ ማማቻቻ የከፈቱ ነው። ለካ እናንተ ሄሉ ወኔ ከድሮ ፍቅረኛ ጋር ተታርቀናል ምናምን ምናምን ብላ interview አድርጓት ከዛ ቀጥሎ ነው ድራማን የጀመሩትና በጣም ነው የሚያስቀው። የእውነት ድራማ ነው ብዬ ነው የሚያስበው እኔ 100% ማለት ነው። ማለት ሄሉ የምታደርገው ነገር ያስቃችኋል። ትላንትና ይዛ ወደ ቪዲዮ መታ ነበር ይሄንን ልጅ። ትላንትና ይዛ መታ ደግሞ ይሄ ፍቅረኛ ነው በቃ እስከ መጨረሻ ከሱ ጋር መኖር ነው የምፈልገው ብላ ትላንትና ተናግራ ነበር። እንዳልክና ጥሌ ደግሞ በጣም የሌለ የሌለ ንዴት ውስጥ ገብቶ ተናዶ ነው የሄዱት። ስደባደቡ ሁላ ነበር። ዛሬ ደግሞ እንዳልክ ለብቻ ጠርታ እንግዲህ እኛ ከሀገር ልንወጣ ነው፣ እኔ ከሱ ጋር ምንም ብሆን ገደልም ብሆን ይገባለሁ፣ ገደልም ብሆን ይገባለሁ ከሱ ጋር። ስለዚህ ማንም ሰው አያስፈልገኝም፣ ቤተሰቦችንም አልፈልግም ብላ ለተን ላይ እንዳልክ ስትናገር ነበረ ሄሉ ዛሬ። ይሄ ልጅ ደግሞ ያስቃል የእውነት ማለት እሷ ያመጣችው ልጁ በጣም ነው ያስቀው። ማውራት ሁላ አቅምና እንዳልክ እዚህ ጋር ምን እያላት ነው መሰላችሁ? እንዳልክ ይሄ ልጅ አይወድሽም፣ ዝም ብሎ ነው ለሆይ ሆይ ነው እንጂ የቀረበሽ አይወዱሽም ምናምን እያላት ነበረ ማለት ነው። ከዛ አንተ ንገረው ላይ እንዳልክም እንዴት እንደምትወደኝ ንገረው፣ እንዴት እንደምትወደኝ ንገሩ ንገሩ፣ ለምን ዝም ትላለህ እያለች ነው። እና እንዴ ሰው እንደዚህ እኮ አይቶ ያስታውቃል እኮ የምወድና የማይወድ ሰው በጣም ስታይ እኮ አይኑ ላይ ነው የሚታወቀው። እና ልጁ ሄሉን እንኳን ቀርቦ ማቀፍ ራሱ እየፈራ እዩት፣ እጁን አጠገባ ላይ እንደዛ ሹሉክ አድርጎ እንዴት እንደሚቆሙ እዩት። በመድኃኒዓለም እና ያስቃሉ። እግዚአብሔርን ሄሉ ማለት ነው እየሳቀች መሳቅ እየፈለገች ሁላ ቪዲዮ ወይም ደግሞ ድራማ ስለሆነ ጥንቅቅ ብላ ነው የሰራችው ያለች ማለት ነው። እውነት ማለት የባለፈው ራሱ ትንሽ ታውቆባቸው ነበረና አሁን እንግዲህ እንዳልክ ያስጠነቅቋታል። ይመቻችሁ ግን እውነት እንዳልክ 200,000 ሊገባ ነው። ሄሉ ደግሞ 150,000 ልትገባ ነው። እንግዲህ ስራ ብሎ አቅዶ ፈቅዶ እንደዚህ መስራታቸው ራሱ በጣም ደስ ይላል የእውነት። ምክንያቱም ሰው ልጅ ሰርቶ ወይም ደግሞ መቀየር ያለው ነው እና እነሱ ደግሞ ይሄንን ሀሳብና ይሄ ነገር አምጥቶ እንደዚህ ተመሻሽቶላት ወይም በቃ በስርዓት አስቦ አመቻችቶ እሷም እሱም እንደዚህ መስራታቸው በጣም ደስ ይላል። የእውነት መስራታቸው በጣም ደስ ይላል። እንዳልክ ግን እንደተናደደ ሰው አለ አይደለ? እውነት እንደ መሰለ ሰው አስመስሎ ነው መሰራና ኮስር ብለዋል አይደለ? እና በጣም ነው የሚያስቁት የእውነት። እና ሄሉ ደግሞ ዛሬ ከሱ ጋር ወደ አዲስ አበባ ልንሄድ ነው። ይሄ ከአዲስ አበባ በኋላ ደግሞ በህገወጥ ውጭ ሀገር ሊወስዳት ነው። ባለፈው እንዳልክ እኮ ማለት ነው ጥያቄ ጠይቋት ነበረና ካናዳ አብረን እንሄዳለን ስላት አልሄድም አላለችም። አልሄድም ካናዳ አልሄድም፣ መሄድ አልፈልግም፣ ውጭ ሀገር መሄድ አልፈልግም ብላ ተናግራ ነበረ። ዛሬ ደግሞ በህገወጥ ሊሄድ ነው ሊሆነ በህገወጥ የሄድኩ ወይም ደግሞ ተራ በተራ የሄድኩ ተራ በተራ እየሄድኩ ተራ በተራ እየሄድኩ እዛ መድረስ ፈልጋለሁ ምናምን እያለች ነበረ። እና ይሄ እንዴት ሊሆን ቻለ? ካናዳ የተከበረ ሀገር ልትሄድ እምቢ ያለችው እንዴት ነው? ዛሬ ላይ በህገወጥ እንግዲህ በባህር ምናምን እንደሚሄደው ማለት ነው። እንደዛ ነው ከሱ ጋር የሚሄደው እያለች የሰራች ነበረ። ዛሬ እንዴት ከኔ ጋር በስርዓት በስነ ስርዓት እኮ አሰርተንሽ እንሄዳለን ስልሽ እምቢ ብለሽ የለም እንዴ? ዛሬ ምን ተገኝቶ ነው ብቻዬን በህገ ወጥ ሄዳለሁ የምትይ? ምን አግኝተሽ ነው ምናምን ስላት ደግሞ እኔ ከአንተ ጋር መሄድ አልፈልግም፣ ከእሱ ጋር ነው መሄድ የምፈልገው ምናምን ብላ ኮንሶር ብላ መለሰችለት። የእውነቱ በጣም ታስመስላለች ሄሉ ማለት ነው። የሌለ ነው የምታስመስለው። ጌታ ስትናገር በቃ ላይ አይደለ ቃላቶች ስትጠቀማቸው በጣም በጣም ልይት ትላለው የእውነት። እና እንዳልክ ደግሞ አሳምን ይሄ ደግሞ ሻንጣ ይዘው የኔ ሻንጣውን አምጣ እያለች ሁለቱም ሻንጣ ይዘው ማለት ነው። ያኔ ህገወጥ ሊሄዱ ወደ ህገወጥ ውጭ ሀገር ሊወስዳት ይሄ ልጅ ማለት ነው። እና እንደዛ ከሆነ ለምንድን ነው ታዲያ ካናዳ እምቢ ያለችው? የእውነት ስንናገር ማለት ነው። ካናዳ ለምን እምቢ አለች ታዲያ? ህገወጥ እንደዚህ መንገድ ላይ ከምትሰቃይ ከምትሞት ምናምን፣ አሁን ለምሳሌ ሳውዲ አረቢያ ለማግባት ስንት ሺህ ሰው እንዳለቀ አይታችኋል መንገድ ላይ። እሱን እያየች አይደለ እንዴ? እንዴት ነው በህገወጥ መሄድ የምትወስነው በዚህ ሰዓት? እኔ 100% ማስበው ወይም ደግሞ የሚመስለኝ ለድራማ የተጠቀመች ነው እንጂ እውነት ነው ብዬ ፍጹም ሊወስድ አልችልም። እስቲ እናንተ ደግሞ እውነት ነው ውሸት ነው አስተያየታችሁ የተሰማችሁና የመሰላችሁን እስቲ comment ስር አስቀምጡልኝ፣ እጠብቃለሁ። እናንተን comment እውነት የተሰማችሁ ነገር ጻፍ ጻፍ አድርጉልኝ እስቲ። እና ካናዳ አልሄድም ብላ ቤተሰቦችን ትቼ አልሄድም፣ አባቴን ትቼ አልሄድም ብላ ባለፈው ላይ እንዳልክ ስትመልስ ነበረ ይሄን ቃል። ዛሬ ደግሞ ቤተሰቦችም አልፈልግም፣ እነሱ ማየቱ እንኳን አልፈልግም፣ ከዚህ ልጅ ጋር ገደልም ቢሆን እገባለሁ፣ ከዚህ ልጅ ጋር ምንም መለየት አልፈልግም፣ አውቄ የቆየሁት ሰዎች ምንም አይጠቅሙኝም፣ በአጭር ጊዜ ውስጥ ያወቅኩት ልጅ ይጠቅመኛል፣ ከሱ ጋር ገደል እገባለሁ እንጂ ወደኋላ አልልም ብላ ተናግራለች ሄሉ። የእውነት እንደዚህ መናገር ራሱ በጣም ነው የሚጸቀጥጠው። ምክንያቱም ሁለት ቃል አስቡት እስቲ። ባለፈው ካናዳ አገር አልሄድም ቤተሰቦችን ትቼ አልሄድም ብላ ውሳኔ ወስና ላይ እንዳልክ ነግራ ነበር። ዛሬ ደግሞ ከዚህ ልጅ ጋር ገደል የሚገውን ይገባሉ፣ ቤተሰቦችን ማት አልፈልግም፣ የእነሱ ፍቃድም አልፈልግም እያለች ለእንዳልክ ተናገረች። እንዳልክ ደግሞ ቤተሰቦች ለእኔ ነው አደራ የሰጡኝ፣ አንቺን አሳልፌ የትም ቦታ እንድትሄጅ አልፈልግም፣ ቤተሰቦችሽን አስፈቅጄ ነው መሄድ የምትችይ እያላት ነበር። እና ይኸው እዚህ ጋር እዩት፣ እዚህ ጋር እየሮጠች እኮ ነው፣ ከኋላ ሊይዛት እየሮጠ ነው፣ ይሄም ከኋላ እየሮጠ ነው። ሁሉም እውነት በጣም ነው የሚያስቁት እና ከኋላ ከኋላ እየተራሯጡ ነው ማለት ነው። እና በጣም ነው የምታስቀው ሄዶ የእግዚአብሔር ማለት ትላንትና እንደዛ ስላልኩ ዛሬ ደግሞ ይሄ ነገር ውሸት ነው ብሎ ይጠረጥሩኛል ምናምን ብለው እንኳን አታስበውም እንዴ? እግዚአብሔር እንዴ ይከብዳል እኮ። እንዳልክ ደግሞ ባለፈው ከህይወቴ ትውጣ ወይም ደግሞ ምንም ከሷ ጋር ምንም ነገር እንዲኖረኝም የኖረኝም ከዚህ ጋር ከአንቺ ጋር ያሳለፍኩት ጊዜዎች እንዲጸጸት አታድርግኝ ብሎ ስሰድባት ነበረ። ዛሬ ደግሞ ቅፍ አድርጎ ሰላምታ ስጠይቃት ሁላ ነበረና አንድ ባለፈው ደግሞ ትከሻ ነው ሰጣት። ዛሬ ደግሞ ሲመጣ ብታው ትቅፍ ነው አደረጋት። እዚህ ጋር እንደምታዩ ከዚህ በፊት አይታችኋል። እቅፍ እያደረጋት ነበረ፣ ይዞ ልጁን የከለከለ ነበር። እና እንዴት ሊሆን ቻለ ታዲያ እንደዚህ? እውነት ድራማ ነው ብዬ ነው የሚወስደው። እና ብቻ እግዚአብሔር ወደ ልቦና ይመልሳችሁ። ማለት እኛም እንደዚህ መጫዋጫ ወይም ደግሞ መጨቃጨቅ እኮ አንወድም፣ ማለትም እንደዚህ እንትን ማለትም፣ ነገር ግን ሰላም ያለው ነገር ያለ አይደለ፣ በፍቅር በፍቅር የሚሰሩ ነገር ግን የኛም ያስደስተናል። በጣም ነው ደስ ምለን ሁላችንም እንደምናውቀው ማለት ነው። እነሱ ግን እንደዚህ ሲጨቃጨቁ ምስሉ በጣም ነው የሚደብረው። የእውነት በጣም ነው የሚደብረው እና በጣም ከባድ ነው። እዩት እዚህ ጋር ደግሞ ማለት ነው እንዳልክ አቅፎ ልጁ እንዳይወስድ እየከለከለ፣ ልጁ እንዳይወስድ እየከለከለ ነው። እዚህ ጋር ደግሞ በጣም በጣም ነው የሚያስቁት ማርያም። እና እንዴት ሊሆን ቻለ? እንደዚህ ሊሆን እንዴት ይችላል? እውነት ለመናገር በጣም ነው የሚያስቁት።
شو هالنشاط اليوم يا فاتن؟
እንዴት
هذا النشاط العالمي. لا، تعالي صوري كنت عم تشتغلي.
صوريني، لا صوريني.
مي.
ما لا صوريني شوي.
مي، بس الصليب لحق.
يلا اشتغلي اشتغلي فاتن، اشتغلي.
مي، بس الصليب لحق هذاك.
الذكرى الذكرى اليوم عم تشتغل فاتن، عم تشتغل.
ماما، بس الصليب لحق الكلب.
شو كل فاتن؟
እኛ ቤተሰቦች እንደዛ ነበረ። ሴትዮ እያወራች ነበረ። ይቅርታ እየረበሸችኝ ነው። እና እንደዛ ነበረ ውድ ቤተሰቦች የነበረን ቆይታ ይህንን ይመስል ነበረ። ሰላማችሁ ብዝት ይበልልኝ እና እግዚአብሔር አምላክ እና ሄሉ ድራማ እንዲያበቁ ፈጣሪ ይርዳን። እውነት ድራማ ቢያበቁ ጥሩ ነው ብዬ ነው ማስበው። ምክንያቱም ድራማ መቼም
Mr. Take the risk.
ለእነሱ ብጠቅምም ለእኛ ምንም ፋይዳ አይሰጠንም ብዬ ነው ማስበው፣ እንደ እኔ እንደ ራሴ አመለካከት ማለት ነው። በጣም ከባድ ነው ሁሉም ነገር እና በጣም ከባድ ነው ሁሉም ነገር በእውነት። ፈጣሪ ልቦና ይስጠን ለሁላችንም እላለሁ። የዛሬ ቪዲዮ ይሄን ይመስል ነበረ ውድ ቤተሰቦቼ። ይህን ቪዲዮ ከተመቻችሁ subscribe እና like ማድረግ እንዳትረሱ፣ አበረታቱኝ እላችኋለሁ። ውድ ጓደኞቼ፣ ውድ እህቶቼ፣ ወንድሞቼ፣ ይህ ቪዲዮ የምታዩት ሁላችሁም ከተመቻችሁ like አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ እላችኋለሁ። የዛሬ ቪዲዮዎችን እንዳልክ ደግሞ እዚህ ጋር ሄሉን አንጠልጥሎ መኪና ውስጥ ከጫነ በኋላ ይዞ ጥርግ ያለ የእውነት ይዞ ሄደዋል። እንግዲህ ያስቡት። ከዛ ቀጥሎ ደግሞ በመኪና እሱን ይዞ ጥርግ ስለው ደግሞ ይሄ ተናዶ ምርር ብለዋል። እውነት ይቃጠል ማለት እንደሚታወቅ ነው። ሄሉና እንዳልክ በጣም ነው የምዋደዱት። ነገር ግን እንደዚህ ለድራማ ነው እንጂ እውነቴን ነው የምላችሁ፣ እኔ ሄሉና እንዳልክ መሀል ሰው ይገባል ብዬ መቼም የማላስብ ሰው ነኝ እኔ። ለድራማ ነው እንደዚህ ተራርቆ እንደዚህ የሚሆኑ። ሄሉ ደግሞ በህይወቷ ወንድ ባታመጣ እኔ ደስ ይለኛል። ድራማ ሆነ በቃ ህይወቷ ውስጥ እንደዚህ መናናቅ ይመጣል። ስለዚህ ወንድ ባታመጣ ደስ ይለኛል። እስቲ እናንተም ደግሞ የተሰማችሁ ንገሩን እላችኋለሁ። ወንድ ቢባል ነገር አለ አይደለም፣ ወንድ ይዛ ማስመሰል ምናምን ብታቆም ደስ ይለኛል። እኔ ሄሉዬ ይሄን ብታቆም።